بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። በዚች ሐሽም መስጊድ ላይ አላህ ስብሓነሁ ወተዓላ ለመጀመሪያ ጊዜ አገናኝቶናል። በፊት ላይ ታላቁ ዓሊም ሼህ ቃሲም ረሕመቱላህ ዐለይሂ አላህ በጀነተል ፊርደውስ አላህ ያኖራቸው እዚህ መስጊድ ላይ ሀዘል ሐቢብ ሲያስቀሩ እከታተል ነበር። በፊት ተፍሲርም ሲያስተምሩ መስጊዱ ከዚህ በላይ ሰፍቶ ብዙ ፕሮግራሞች የሚያካሂድ አላህ አድርገው። ትጥበብ እንጂ ዒልሟ ሰፊ የሆነች መስጊድ ናት። ብዙ ዒልም ብዙ ዓሊሞች ያስተማሩባት፣ ብዙ ሁፋዞች የወጡባት፣ ብዙ ወጣቶች የፈለቁባት ትልቅ መስጊድ ናት። የአላህ ቤት መሰባሰብ መገናኘት ትልቅ ደረጃ አለው። ዛሬ ሰው በብዙ ነገር ሲታለል ምን ሲል ሰው ነፍስያውን አሸንፎ አላህ ቤት ሲቀመጥ ወላሂ ከየትም የማይገኝ ጡማእኒና እርካታ አላህ ቤት ብቻ ነው ያለው። ይህም የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ታላቁ ሰሓባ አባ ሁሬራ ያስተላለፉት ሐዲስ ኢማም ሙስሊም በዘገቡት ላይ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት አንደኛው ቤት ላይ ይሰባሰቡ፣ ተሰባስቦም ስለሱ ቁርአን የሚቀሩ የሚማማሩ፣ የአላህን ኪታብ የሚያነቡ፣ ስለሱ የሚነጋገሩ ከሆነ ስለ ዲን ኢስላም በአጠቃላይ በዳዕዋ ጉዳይ፣ በዒልም ጉዳይ፣ በእስልምና ጉዳይ ላይ መስጊድ ውስጥ ቁጭ ብሎ መነጋገር አንደኛው ልዩ ሽልማት ምንድነው? إلا نزلت عليهم السكينة፣ በእነሱ ላይ ሰኪና መረጋጋት፣ ጡማዕኒና ቢወርድባቸው እንጂ አሉ። መረጋጋት ዛሬ የዓለም ህዝብ ያጣው ዓለም በአጠቃላይ መረጋጋት አጥቶ ጡማዕኒና አጥቶ ደስታ አጥቶ ደስታ ፍለጋ ኤሮፖችን ስትመለከቱ የዝሙት አይነት ፈጸሙ፣ ደስታ ፍለጋ። የኸምር አይነት ጠጡ፣ ደስታ ፍለጋ። የነቢዩ ዓለይሂ ሰላቱ ወሰላምን ስምን በጣም በመጥፎ ስም ጠሩ፣ ነቢዩን ሰደቡ ሰለላሁ ዐለይሂ ወሰለም። የሽርክ አይነት የቢድዓ አይነት በአጠቃላይ እስልምና ላይ ብዙ ነገር ሰሩ። ፋሂሻ የተባሉትን ግብረ ሰዶሙን በአጠቃላይ ፈጸሙ። ምን ፍለጋ? ደስታ ፍለጋ። መጨረሻ ግን የደስታ ጥግ ብለው ደስታ ለማግኘት የሄዱበት መንገድ ምን ነበር? ራሳቸውን በራሳቸው እጅ ማጥፋት፣ በስለት መውጋት፣ ኤሌክትሪክ መጨበጥ፣ ራሳቸውን ባህር ውስጥ መክተት። ደስታ ያለው እዛ ነው ብለው ሄዱ። አላህ ምን አለን? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። የአላህ ቤት መሰባሰብ ሰኪና፣ መረጋጋት፣ ደስታ ያመጣል። አላህ ደስታን ከሰጣች ሰዎች አላህ አድርገን። ወሐፈትሁሙል መላኢከቱ አሉ። ሁለተኛው ሽልማት መላእክቶች ይከቧቸዋል። ሱብሃነላህ። አንድ ባለስልጣን፣ አንድ የመንግስት አመራር ወይ ጠቅላይ ሚኒስትሩ ሊያጅቡህ ነው ምናምን ሲባል ሰው ምን አይነት ደስታ ነው የሚሰማው በዱንያ አይደል? መላእክቶች ወንጀል ማያውቁ የአላህን ትእዛዝ የሚፈጽሙ ከብርሃን የፈጠራቸው الذين لا يعصون الله ما أمرهم ويفعلون ما يؤمرون ብሎ አላህ የገለጻቸው ክቡራን መላእክቶች ያጅባሉ እንደዚህ አይነት ቦታ ነው። ወገሽየቱም ረሕማ የአላህ እዝነት እነሱን ይሸፍናቸዋል። ወዘከረሁም ላህ ፊመን ዐንደህ አላህ እሱ ዘንድ ካሉት መላእክት ዘንድ ያወሳቸዋል። ባሪያዎቼን ኑና ተመልከቱ፣ እኔ ጋ ለመቃረብ እኔ ጋ ለመዋደድ የሚሰሩትን ስራ ኑና ተመልከቱ። ወፊ ሪዋያ በሌላ ዘገባ ፈኡሽሂድኩም እናንተን አስመሰክራቸዋለሁ አኒ ቀድ ገፈርቱ ለሁም እኔ ወንጀላቸውን ምሬያቸዋለሁ ይላል። አላህ ወንጀላቸውን ከማራቸው አላህ አድርገን። ወንጀላቸውን ምሬያቸዋለሁ ሲል አላህ አንድ መላኢካ እንዲህ ይላል፣ ፊህም ፉላኑን እነሱ መካከል አንድ ሰው አለ፣ ኢነማ ጃአ ሊሃጀቲን እሱ ለአንድ ጉዳይ ነው የመጣው። መስጊድ ውስጥ የሆነ ጉዳይ ነበረው፣ የሆነ ሀጃ ነበረው፣ የሆነ የሚፈልገው ሰው ስለነበር እንጂ ቁርአን ሊቀራ ተፍሲር ሊቀራ ዒልም ሊማር አይደለም፣ ለዳዕዋ አይደለም የመጣው። የመጣው ለራሱ ጉዳይ ነበር። ለሆነ ጉዳይ ሲባል አላህ ምን ይላል?
እሱም ቢሆን የኔ መግፊራ ያገኘዋል። ከመልካም ሰዎች የተቀማመጠ እድለ ቢስ አይሆንም። ናም መስጊድ የእድለኞች መገኛ ነው። የመልካም ሰዎች መገኛ ነው። ኸይር የሚፈልቅበት፣ ስነ ምግባር የምንማርበት ትልቁ መድረክ ነውና አላህ ለሱ ብለን ተሰባስበን ነገ የውመል ቂያማ ወንጀላቸውን ምሯቸው መዝገባቸውን በቀኝ እጃቸው ከሚሰጣቸው ባሮች መካከል አላህ አድርገን። ኢንሻአላህ ዛሬ አጠር አድርገን የምንመለከተው ስለ ታላቁ ወር ስለ ረመዳን እስቲዕዳድ ዝግጅቱ ምንድን ነው? እንዴት እንቀበለው? በዚህ ጉዳይ ላይ ቆይታ እናደርጋለን። ረመዳን ማግኘት ትልቅ እድል ነው። ሐቂቃ የረመዳን አየር ውስጥ መገኘት ትልቅ ስጦታ ነው። ከኛ ጋር አምና የጾሙ፣ አምና የነበሩ፣ ቀብር የሸኘናቸው ስንትና ስንት ወንድም፣ እናት፣ አባት፣ ዑለማዎች አሉ። ብዙዎቹን ሸኘን። አላህ ረመዳን ደጃፍ ላይ አደረሰን። ይህን ረመዳንን ታዲያ እንዴት እንቀበለው? አላህ ለዚህ ከወፈቀን ለዚህ ካደረሰን በምን መልኩ እንቀበለው? ለምን ረመዳን ትልቅ ስጦታ ነው። ትልቅ ልዩ ስጦታ ነው። ረመዳን ውስጥ መገኘት በጣም ልዩ ነገር ነው። ዑለማዎቹ ሲመስሉት ወራቶቹ 12 ወራቶች ናቸው አሉና ልክ እንደ ያዕቆብ ልጆች መሰሏቸው። የነቢዩላህ ያዕቆብ ልጆች 12 ናቸው አይደል? ከነሱ ውስጥ አንዱ ደግሞ የተለየ ነው። ማን? ዩሱፍ ዓለይሂ ሰላም። ረመዳን ልክ እንደዚህ ነው፣ አላህ ዘንድ ትልቅ ቦታ አለው ብሎ በዚህ ይመስሉታል ዑለማዎች። ይህንን ወር ነቢዩ ዓለይሂ ሰላቱ ወሰላም የዚህን ወር ታላቅነት ደረጃውን በአንድ ሐዲስ ሲነግሩን እንዲህ አሉ። በአንድ ወቅት በነቢዩ ዓለይሂ ሰላቱ ወሰላም ዘመን እስልምናን የተቀበሉ ሁለት ከየመን አካባቢ የመጡ ሁለት ሰዎች ነበሩ። ጠላሃ ኢብኑ ዑበይድላህ የሚባሉ ታላቁ ሰሓባ እነዚህን ሰዎች በመናም ይመለከታቸዋል። ሐዲሱን እንዲህ ብለው ይናገራሉ። أن رجلين من بلي اسم قبيلة፣ በልይ ማለት የቀቢላው ስም ነውና قدما على رسول الله صلى الله عليه وسلم وكان إسلامهما جميعا፣ ሁለቱም እስልምናቸውን በአንድ ላይ ተቀበሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። فكان أحدهما أشد اجتهادا من الآخر፣ አንደኛው ከሌላኛው በጣም ብርቱ ነው። فغزا المجتهد፣ ይሄ ብርቱ የተባለው በአላህ መንገድ ጂሃድ في سبيل الله ወጣ። منهما فاستشهد፣ ሸሂድ ሆነ። ثم مكث الآخر፣ ሌላኛው ቆየ። بعده ከሱ በኋላ سنة፣ አንድ ዓመት ቆየና ثم توفي፣ ከዛ እንደ ማንኛውም ሞት ሞተ፣ ሸሂድ ሳይሆን ማለት ነው። قال طلحة፣ ጠልሃ የሚባሉት ታላቁ ሰሃባ ምን ይላሉ? فرأيت في المنام፣ በመናሜ ተመለከትኳቸው። بينا أنا عند باب الجنة إذ أنا بهما فخرج الخارج من الجنة فأذن للذي توفي الآخر منهما። እኔ ጀነት በሩ ላይ ሆኜ ከጀነት የሚወጣ ሰው ወጣና መጨረሻ አመት ቆይቶ ለሞተው፣ በሸሂድ ለሞተው ሳይሆን አመት ቆይቶ ለሞተው ፈቀደለት። ና ጀነት ግባ ተብላል አለው። ገባ። ثم خرج፣ አሁንም ወጣ። فأذن للذي استشهد፣ ከዛም ጀነት ማነው ሸሂድ ለሆነውም ደግሞ አንተም ተፈቅዶልሃል ና ግባ አለው። ገባ። ثم رجع إلي፣ ወደ እኔ መጣና فقال ارجع فإنك لم يأن لك بعد፣ ከነሱ በኋላ ለአንተ አልተፈቀደም ተመለስ አለኝ አለ። فأصبح طلحة፣ ጠልሃ አነጋ፣ ከመናሙም ነቃ። يحدث به الناس፣ ለሰዎች ይህን መናገር ጀመረ። فعجبوا لذلك፣ እነሱም ተገረሙ። ሰዎችን ያውቋቸዋል። በአላህ መንገድ ሸሂድ ሆኖ የሞተ፣ ይሄ ደግሞ አመት ቆይቶ የሞተ፣ ሸሂድ ሆኖ የሞተው ትልቅ ደረጃ ሊያገኝ ቅድሚያ ጀነት ሊገባው የሚገባው እሱ ነው ብሎ ስላሰቡ በጣም ተገርመው ወሬውን ሲነጋገሩ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ደረሰ። ረሱል ዓለይሂ ሰላቱ ወሰላም من أي ذلك تعجبون፣ በምንድን ነው የምትደነቁት የምትገረሙት? فقالوا يا رسول الله፣ አንተ የአላህ መልእክተኛ ወይ هذا كان أشد الرجلين اجتهادا፣ ይሄ እኮ በጣም ብርቱ ነው። ثم استشهد፣ ሸሂድ ሆነ። ودخل هذا الآخر الجنة፣ ይሄ መጨረሻ ደግሞ ከሱ በኋላ የሞተው ግን ጀነት ገባ፣ ይሄኛው ደግሞ ከሱ በኋላ ገባ። ይህን እኮ የሚያስገርመን ሲሉ فقال رسول الله صلى الله عليه وسلم أليس قد مكث هذا بعده سنة፣ ይህ ሰው አንድ ዓመት ከሱ በኋላ አልቆየም እንዲህ አሉ። قالوا بلى፣ አዎ አንድ ዓመት ቆይቷል። وأدرك رمضان فصامه፣ ረመዳንን አግኝቶስ አልጾመውም እንዲህ አሉ። وصلى كذا وكذا من السجدة في السنة፣ በአንድ ዓመት ውስጥ ይሄን የሚያክል ሱጁዶች፣ ረካዎች፣ ሰላቶች አልሰገደም እንዴ? አዎ። قالوا بلى፣ እንዴታ ሰግደዋል፣ ጾመዋል። فقال رسول الله صلى الله عليه وسلم فما بينهما أبعد مما بين السماء والأرض፣ በእነዚህ ሰዎች መካከል የሰማይና የምድር ልዩነት አለ አሉ። وأدرك رمضان፣ ረመዳንን እኮ አግኝቶታል። በአንድ ዓመት ውስጥ የሁሉ ሰላት ሰግደዋል አሉ። ምንድን ነው የፈለግኩት? ረመዳንን ማግኘት ትልቅ ስጦታ ነው። ስለዚህ አላህ ብሎ ወፍቆን ረመዳንን ደርሰን አላህ ከለገሰንና ካገኘን እንደው እንደዚህ ቀደሙ ልናሳልፈው አይገባም። በህይወታችን ልዩ ረመዳን ሊሆን ይገባል። ሙስተዒድ ነን? ልዩ ረመዳን ለምን የሚቀጥለው እንድረስ አንድረስ ማንም አያውቅም። በቃ የመጨረሻ ረመዳን ሊሆን ይችላል ብለን በጥሩ ሁኔታ ልናሳልፈው ይገባል። ለዚህም ይህን ያህል የረመዳንን ትልቅነትን በዚህ መልኩ ከተናገርኩኝ በምን መልኩ ደግሞ እንቀበለው? ነቢዩ ዓለይሂ ሰላቱ ወሰላም ይህን ረመዳንን በእውቀት እንድንቀበለው ይፈልጋሉ። ምክንያቱም እውቀት እስልምና ትልቅ ቦታ አለው። ዑለማዎቹ ስለ ጾም ሲናገሩ አሶሙ ሰላሰቱን፣ ጾም ሶስት አይነት ነው አሉ። ሶሙ ሩህ፣ የሩህ ጾም አለ። ወቀስሩ ልአመል፣ ምኞትን ማቋረጥ መቀነስ። ምኞት አንድ ሰው በምኞት ብቻ እድሜውም ይፈጃል። በቃ ይህን ይመኛል ይመኛል ይመኛል፣ ስራ የለ ምን የለ፣ ምኞትን ማቋረጥ ነው ይላሉ። ወሰውሙ አቅላል፣ የአቅል ደግሞ ጾም አለ። ወሁወ ሙኻለፈቱል ሀዋ፣ ስሜትን መቃረን። ስሜት ብዙ ያዝሃል፣ ስሜትሽ ብዙ ያዝሻል። ያንን ተቃራኒ ሆኖ ጾምን መጾም። ሶስተኛው ወሰውሙል ጀዋሪህ፣ የአካል ጾም ነው። ወሁወ ልኢምሳክ አን ጣዓም ወሸራብ ወልጂማዕ፣ ከግንኙነት ከመጠጥ ከምግብ መቆጠብ ማለት ነው። ለዚህም ዑለማዎች ጾም ይላሉ ኩብራና ሱግራ አሉ። ትልቁ ጾም አለ፣ ትንሹ ጾም አለ ይላሉ። ትልቁ ጾም እኛ ዘንድ ትንሽ ብለን የምናስበው ነው፣ እነሱ ዘንድ ትልቁ የሚባለው። እኛ ትልቅ ብለን የምናስበው ደግሞ ዑለማዎቹ ዘንድ ትንሽ ነው። ትንሹ ምንድን ነው? ከምግብ ከመጠጥ ከግብረ ስጋ ግንኙነት መቆጠብ በጾም ሰዓት ማለት ነው። ፀሐይ ወጥታ ከፈጅር እስከ መግሪብ ድረስ ማለት ነው። ይሄ ትንሹ ጾም ነው አሉ። ትልቁ ጾም ደግሞ ይላሉ ዓይንን ማጾም፣ ጆሮን ማጾም፣ ምላስን፣ ቀልብህን፣ እጅ እግርህን ማጾም፣ አደብ ማስያዝ ትልቁ ጾም ማለት ይሄ ነው። ጾመኛ ሆኖ እንደፈለገ መሆን የለም። ምላስህ ሊጾም ይገባል። ጾም ማለት ትልቁ ሰብር የምንማርበት ትምህርት ቤት ነው። ስለዚህም ስንቀበለው በዚህ መልኩ ረመዳንን የዘንድሮ ረመዳን አላህ ከወፈቀኝ እንደዚህ ልቀየርበት፣ ልለወጥበት፣ ራሴን ልገታበት፣ ስሜቴን ልቆጣጠርበት፣ ሶብር የምማርበት ብለን ልንቆጠብ ይገባል። ምክንያቱም ሶብር ነው የተፈቀዱ ነገሮችን የምንቆጠብበት የምንከለከልበት ሰዓት ነው አይደለም? የተፈቀዱ ሐላል ህጋዊ ከሆነች ሚስት ጋር ግንኙነት የምትታቀብበት የምትከለከልበት፣ ሐላል ከሆነ ምግብ የምትታቀብበት፣ ሐላል ከሆነ ውሃም ሆነ ምንም የምትታቀብበት ነው። ለምን? ሶብር የሚያስተምር ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ሰሃባ አባ ሁሬራ ባስተላለፉት ሐዲስ እንዲህ አሉ፣ አሰውሙ ጁነቱ፣ ጾም ማለት ጋሻ ነው አሉ። ስለዚህ ፈላ የርፉስ ወላ የጅሃል፣ ረፈስ ወደ ስሜት ቀስቃሽ የሆኑ ንግሮችን አይናገር፣ ይቆጠብ። ወይን እምርኡን ቃተለሁ አው ሻተመሁ፣ አንድ ሰው ሊጋደለው ወይ ሊሰድበው ከመጣ ፈልየቁል ይበለው ኢኒ ሳኢሙን መረተይኒ፣ ሁለት ጊዜ እኔ ጾመኛ ነኝ ይበለው። ሶብር የምትማር እኔ ጾመኛ ነኝ፣ በዚህ ሰዓት ለድብድብ ምጋበዝ አይደለሁም፣ ለስድብ ምጋበዝ አይደለሁም፣ ጾመኛ ነኝ ይበለው። ሶብር ይማርበት ነው። ከዛ ምን አሉ? والذي نفسي بيده፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لخلوف فم الصائم أطيب عند الله تعالى من ريح المسك። የጾመኛ የአፍ ጠረን እኮ አላህ ዘንድ ከሚስክ ሽቶ ሽታ የበለጠ ይበልጥ ተወዳጅ ነው፣ የበለጠ ነው። ሱብሓነላህ፣ አላህ ዘንድ የተወደደ። ታዲያ ይህ ደረጃ ያለበት ረመዳን ወር ነው እየመጣ ያለው። ይህ ሁሉ ዝና የተነገረበት ረመዳን ነው። ታዲያ እንዴት ነው የምንቀበለው ነው? ከዛም ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላህ እንዲህ ይላል የትሩኩ ጠዓመሁ ወሸራበሁ፣ ምግቡን፣ ስሜቱን፣ መጠጡን በአጠቃላይ ሚን አጅሊ ለኔ ሲል ይተዋል። አሰውሙ ሊ፣ ጾም የኔ ነው፣ وأنا أجزي به እኔ ነኝ ምንዳው የምሰጠው አለ። ሱብሓነላህ። ጾም የማን ነው? የአላህ ነው። የጾመኛ ምንዳ ይሄ ነው ብሎ ይነግረኛል? ላ፣ አላህ ዘንድ ብቻ ነው። አላህ ነው የሚያውቀው። የጾመኛን ምንዳ የሚከፍለው አላህ ነው። የኔ ነው፣ እኔ ነኝ ምንዳው የምሰጠው ማንም። ለዚህ ነው ሪያ የሌለበት የዒባዳ ክፍል ቢኖር ይላሉ ዑለማዎች ሲናገሩ ጾም ነው። ሪያ የሌለ ለምን ሰው ተደብቆም እኮ መብላት መጠጣት ይችላል አይደል? ግን ማን ያየኛል ይላል? አላህ ያየኛል ለኔ ነው ስላለ ያቆማል፣ ያቆማል። ስለዚህ እንደዚህ ደረጃ የተነገረለት ትልቁን ወር ታዲያ እንዴት ነው እንደ አምናው ነው ልንቀበለው? አምና እንዴት ብዬ ጾምኩት? ስንት የሚያበላሹ ነገሮችን ተጠቀምኩኝ፣ ስንት ነገሮችን አደረግኩኝ። ዘንድሮስ እንዴት ልቀበለውና እንዴት ልኖረው ነው? ከአሁኑ ዝግጅት ካላደረግን፣ እንደውም ስለረፈደ ትንሽ ጊዜ ስለቀረው ቀርቶ ተነጋገረ እንጂ ሸዓባንና ረጀብ ላይ ዑለማዎቹ ብዙ ተናገሩት። ረጀብ ማለት የሚዘራበት ወር ነው አሉት። ሸዓባን የሚጠጣ የዘራኸውን የምታጠጣበት ነው። ረመዳን ደግሞ የምታጭድበት፣ የተዘራኸውን የምትለቅምበት፣ የምትበላበት። ረመዳን ማለት እንደዚህ ነው። ረመዳን የዘራውን ሐሰናቱን የምናፍስበት ነው። ከሱ በፊት የነበሩ ሁለት ወራቶችን የምንዘጋጅበት። ለዚህ ነው እኮ ሸዓባንን በጣም ሲጾሙ ሰዎች የሚዘናጉበት ነው ብሎ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት፣ ሰዎች የሚያንቀላፉበት። ስለዚህም ሰለፎቹ ረመዳን እስከ መግባቱ በተለይ ሸዓባን ወር ላይ ቁርአንን በጣም ይቀሩ ነበር። አስቀድሞ ይለማመዱት ነበር። ዝግጅት ያደርጉ ነበረ። ልክ አንድ ስፖርተኛ ዋናው ስፖርቱ ላይ ሊገባ ሲል አስቀድሞ ምን ያደርጋል? ያሟሙቃል አይደል? ሰውነቴ እንዲፍታታ ምናምን ያል። ረመዳን ሌሎቹ ዑለማዎቹ ቀደም ባሉ ወራቶች አስቀድሞ ዝግጅት ያደርጉበት ነበር። ለምን? ረመዳንን በነሻጣ ለመቀበል። ዛሬ አላህ ይዘንልን። እኔ አንዳንድ ማያቸው ጥፋቶች አሉ። ገና ስንገባ ንያችንን አበላሽተን ረመዳን መስጊድ እንገባለን። ከመጥፎ ንያ አላህ ይጠብቀን። አሚን በለዋ። በቃ አሁን ረመዳን ሲመጣ ከአሁን በኋላ እናንተ ጓደኞቼ አፉ በሉኝ ሰላም አለይኩም ይልና ወይም እህታችን ትልና ልክ ረመዳን ትገባለች ወይ ይገባል። ከረመዳን በኋላ እንገናኝ ብሎ ቀጠሮ ይዞ ይመጣል። የዚህ አይነት ንያ ለምን መሀል ላይ ሞት የለም እንዴ? ሞት ቢቀድመንስ እንዴት በዚህ ንያ እንይታለን? እህቴም ጸጉሯን ከፍታ ከሆነ በቃ አሁን ረመዳን ለዛ አይሆንም። ማሻአላህ ማክበር በረመዳን ላይ ኸይር ለመስራት መነሳሳት የሚደገፍ ነው። ግን ከረመዳን በኋላስ ሀያት የለም፣ ህይወት የለም። አላህ ዘንድ አንጠየቅም። ወራቶች የማን ናቸው? የአላህ ናቸው። ታዲያ እንዴት በዛ አይነት ንያ አንዳንዱ ሰው ይነይታል። ከረመዳን በኋላ እመጣለሁ፣ ወደ መጥፎ ሰዎችም እገናኛለሁ። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ሰዎችና መጥፎ ሰዎችን እኮ በሚገርም ምሳሌ ነው የመሰሉት። አንድ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም አብደላህ ብኑ አባስ ባስተላለፉት ሐዲስ ላይ እንዲህ አሉ። ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም አፍዋን አቢ ሙሳ አልአሽዓሪ ባስተላለፉት ሐዲስ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ኢነማ መሰሉ ጀሊስ ሷሊሕ ወልጀሊስ ሱእ፣ የጥሩ ሰው መቀማመጥና ጥሩ ሰው የያዘ ጓደኛ ማለት ነው። ከጥሩ ሰው የሚቀማመጥ ከመጥፎ ሰው የሚቀማመጥ መጥፎ ጓደኛ የያዘ ማለት ነው። ምሳሌውን ሲናገሩ ከሐሚሊል ሚስክ አሉ። ልክ ጥሩ ሰው ጓደኛ የያዘ ከጥሩ ሰው ጋር የሚቀመጥ ልክ ሽቶን እንደያዘ እንደተሸከመ ሽቶ እንደሚያከፋፍል ሰው ነው። እንደዚሁም ወናፊኺል ኪር፣ ይሄ ምንድን ነው? ቢላ ሲሰራ አይታችኋላ? እሳት ሲያቀጣጥሉ እንደዚህ ሲነፉት እሳቱ ወናፍ እንደዚህ ነው ምሳሌው አሉ። ከመጥፎ ሰው ከጥሩ ሰው የተቀመጠ አሉ ኢማ አን ዩሕዚየከ ወይ ላንተ ይሰጥሃል በስጦታ ሽቶን፣ ወኢማ አን ተብተዕ ሚንሁ ከሱ ትገዛለህ፣ ወኢማ አለዛ ስጦታም ካልሰጠ መግዣም ባይኖርህ አን ተጂደ ሚንሁ ሪሐን ጠይባ ጥሩ ሽቶ ታገኛለህ፣ ሽታ ታገኛለህ። አጠገቡ ስትቀመጥ መልካም ጠረን ያውድሃል አሉ። ወናፊሁ ልኪር ይሄ ግን ወናፍ ምናምን የሚነፋው ጋር ከተቀመጠ ኢማ አን ዩሕሪቀ ثيابك ልብስህን ያቃጥልብሃል። ፈንጠር ብሎ ይመጣና ልብስህን ምን ይለዋል? ያነደዋል፣ ያቃጥለዋል አሉ። ወኢማ አን ተጂደ ሪሐን ኸቢሳ አለዛ መጥፎ ጠረን ሽታ እየሸተተ ትቀመጣለህ። ከልብስ መቃጠል እንኳን ብትድን ጠረኑ ግን አይለቅህም አሉ። ግልጽ ነው ምሳሌው። ጥሩ ሰው ጋር የተቀመጠ ሁሌም ኸይር ነገር አለው። አላያችሁ መግቢያ ላይ የተናገርኩት መላኢካው እሱ ለጉዳዩ እኮ የመጣ ነው ሲል እሱም ቢሆን የኔ መክፊር ያገኘዋል። ከመልካም የተቀማመጠ እድለቢስ አይሆንም።
መጥፎ ቦታ ላይ መገኘት ሁልጊዜም ያጠፋዋል። ስለዚህ ጥሩ ጓደኞች ጋር መታል። ረመዳን መልካም የሚገኙበት መስጊድ የመልካም ሰዎች መገኛ ነው። አህለን ቢኩም ብለህ ተቀበሉ ወንድሞች፣ መርሐበን አሉ ወንድሜ እህቴ ተቀበሉ፣ እህቶችሽ ወንድሞች ተቀበሉ። ስለዚህ ከነዚህ መልካም ወንድሞች ጋር ጽናት ሊኖርህ ከረመዳን በኋላም ከነሱ ጋር ኢባዳህን ልታሳልፍ ይገባል እንጂማ ነይተህ ቆይ ስንገናኝ ከረመዳን በኋላ አብረን እንገናኛለን ብለህ ቀጠሮ ይዘህ ልትመጣ አይገባም። ሞት ሊቀድምህ ይችላል። ኻቲማህ ሊበላሽ ይችላል። ስለዚህ ብዙ ሰዎች የረመዳን ሰዎች ነን አይደል እንዴ? በረመዳን ገባን አልሐምዱሊላህ የቀረንን አብዛኛው ለምን የረሕመት ወር ነው። ኸይር ነገር የሚታፈስበት፣ ሸይጣን የሚታሰርበት፣ ጠላት ታስሮ ነፍስያ በጾም ተይዛ ወደ አላህ ይበልጥ የምንቃረብበት ወር ላይ አለመጠናከር፣ ኸይር ቦታ ላይ አለመገኘት ኪሳራ ማለት ይሄ ነው። ስለዚህም ቀጠሮ አናሲዝ፣ እመለሳለሁ ብለን የዛን ንያ አንነይ። ስንነይ ጥሩ ንያ ነይተን አልሐምዱሊላህ አላህ ከዚህ መጥፎ ቦታ አውጥቶ ይኸው እዚህ ጥሩ ቦታ አስገኝቶኛል። ስለዚህም እድሜ ልኬን እስክሞት ድረስ እሱን ለመገዛት ቃል መግባት አለብን ብለን አላህን አመስግነን ኢባዳችን ላይ ልንቀጥል ይገባል። ለምን በተለይ ወቅቱ መውቱል ፉጃ ድንገተኛ ሞት የበዛበት፣ ዛሬ አለ ነገ የለም የሚባልበት፣ አረ ትላንትና አብረን ማኪያቶ እየጠጣን ነበር ትላለህ። ነገር ግን በንጋታው ይደወላል፣ እከሌ ወንድምህ ጓደኛህ ወደ አኼራ ሄደዋል ትባላለህ። ይሄን ያለንበት አይደል? ምንም በቃ ዋስትና የሌለህ ወቅት ነው እኮ ሞቱል ፉጃ፣ ድንገተኛ ሞት በጣም እየበዛበት፣ ገዳይ ለምን እንደሚገድል ተገዳይ ለምን እንደሚገደል ማይታወቅበት ወር ብለው የተናገሩበት ወቅት ላይ ደርሰናል። ሞት የበዛበት ላይ ታዲያ እንደዚህ አይነት ነገሮች እያካበቡን ነው የምናንቀላፈው። ስንት ወንድሞች ሚዲያ ላይ ይወጣሉ፣ ከዘፈን ጋር አብሮ ይዘፍናሉ። ስንት እህቶች ሂጃቧን ከፍታ አብራ ትደልቃለች፣ ትዘፍናለች። እህቴ share የሚያደርጉሽ follow እያሉ like እያሉ አንቺን የሚያጅቡሽ የሚያጨበጭቡልሽ ነገ ቀጠሮ ደርሶ ቀብር በምትገቢበት ሰዓት አንድ ቀን አብረን እንግባ የሚሉ አይሉ። ሁሉም የዛኔ ይሸሹሻል። አንተም ወንድሜ ይሸሹሃል። ሁሉም ና አብረን እንደፈለግን ስንሆን ነበር፣ betting እያልን ቁማር ስንጫወት ነበር። ወንድማችን ሄደ አረ አብረን እናጫውቱ የሚል የለም። ሁሉም የዛኔ ይሸሻሉ። ስለዚህ እንጠቀም ነው ይህን ታላቅ ወር በዚህ መልኩ ለመቀበል ንጹህ ሆነን ቀልባችንን አጽድተን ከአላህ ጋር ያለን ግንኙነት አሳምረን ለመቀበል እንሞክር። ለምን የተባረከ ወር ስለሆነ ረሱል ዓለይሂ ሰላቱ ወሰላም በዚህ መልኩ ስለጠሩት የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ይህ ወር ሲመጣ ሰሃቦቻቸውን በጣም ያበስሩ ነበር። ነቃ በሉ ይሉ ነበር። አታኩም ሸህሩ ረመዳን፣ የረመዳን ወር እኮ መጣላችሁ። ሸህሩ ሙባረክ፣ የተባረከ ወር መጣላችሁ። ፈረደ ላሁ ዓለይኩም ስያመሁ፣ አላህ በእናንተ ላይ ጾምን ግዴታ አደረገባችሁ። ቱፍተሁ ፊህ አብዋቡ ሰማ፣ የጀነት በሮች የሚከፋፈቱበት፣ ወቱገለቁ ፊህ አብዋቡ ልጀሂም፣ የጀሃነም በሮች የሚዘጉበት፣ ወቱገሉ ፊህ መረደቱ ሸያጢን፣ የሸይጣን ዋና ዋና አመፀኞች የሚታሰሩበት፣ ሊላሂ ፊህ ለይለቱን ኸይሩ ሚን አልፊ ሸህር፣ ለአላህ በዛ በሷ በረመዳን ሌሊት ላይ ከ1000 ወር የሚበልጥ ስጦታ ያዘጋጅባት ሌሊት አለች። መን ሑሪመ ኸይረሃ ፈቀድ ሑሪመ፣ የእሷን ኸይር የተነፈገ በእርግጥም ከኸይር ነገር ተነፍገዋል። የእሷን ኸይር የተነፈገ በእርግጥም ከኸይር ነገር ተነፍገዋል። ረመዳን መጥቶ ወንጀሉ ያልተማረለት ከአላህ ረሕመት ይባረር ሲባል ነቢዩ አሚን አላሉም እንዴ? አሽረፉል አንቢያ አሚን አላሉም? ዱዓ ያደረገው ማን ነው? የመላእክቶች አለቃ የሆነው ጅብሪል ዱዓ ሲያደርግ ነቢዩ አሚን አሉ። ማንን? ረመዳን መጥቶ ሳይጠቀም ወንጀሉን ሳያስምር የሄደበት ሰው ከአላህ ረሕመት ይባረር ሲል አሚን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ አሚን ካሉበት ሰው ነህ ነሽ እንዴ እህቴ? ከዚህ መሆን እንፈልጋለን እንዴ? ይህን እድል መጠቀም ካልቻልን የትኛውን እድል? አላህ ፉርሳን ያመጣልን እድል ያመጣልን ያን እድል መጠቀም። ዑለማዎች እኮ በምሳሌ ሲገልጹ ቅድም ከነቢዩላህ ዩሱፍ ጋር አገናኟቸው። የዩሱፍ ወንድሞች ዩሱፍ ላይ ያ ሁሉ መከራ አድርሰው ችግር አድርሰው ምን ብለው አብሽሩ አውፍ ብያለሁ እናንተ ላይ ዛሬ ወቀሳ የለም ብለው ዩሱፍ ምን አሏቸው? አስደሰቷቸው። ረመዳንም የአላህ ባሪያዎችን የሚያስደስት ወር ነው። ወንጀል የሚያጥብ አላህ ጋር የሚያቃርብ ትልቅ ወር ነው። ታዲያ እኔ እድል መጥቶ እጃችን ገብቶ አለመጠቀም ማለት ትልቁ ኪሳራ ማለት ይሄ ነው። ወላሂ ቀብር ብዙ ሰዎቻችን ቀብረናል አይደል? እንደው ቀብር በምንቀብርበት ሰዓት የምናስተነትነው ነገር አለ። ያ ወንድማችን፣ ያቺ እህታችንን፣ እናት አባታችንን፣ ዘመድ አዝማዶቻችን፣ ጓደኞቻችንን ስንቀብር አፈር ሲለበስ እናያለን። አፈር አልብሰን ሁሉም ዱዓ አድርጎ እስቲግፋር አድርጎ ወደ መጣበት ይመለሳል አይደል? እስቲው ራሳችንን ስለናል። የዚህ ቀብር ባለቤት እኔ ብሆንስ አፈር አልብሰውኝ ወዳጆቼ፣ ዘመዶቼ፣ በአጠቃላይ ጓደኞቼ ትቶኝ ሲሄዱ ብለን አስበናል? አይተነው እንዲህ ስንሳለው ራሳችን በአእምሯችን ላይ እናስቀምጠው። ይህ ቀን ይደርሳል እኮ አይደርስም እንዴ? ይደርሳል። ታዲያ ብርሃን የሚሆንልን ኸይር ነገር የሚያጋጥመን ቀብር ውስጥ ደስታ እንዲኖረን እኮ ዛሬ ነው ስራ መስራት አለብን። حاسبوا أنفسكم قبل أن تحاسبوا፣ ስራዎቻችሁን ራሳችሁን መርምሩ። قبل أن تحاسبوا፣ ከመመርመራችሁ በፊት ኦዲት የሚያደርገው አላህ ነው። ምንም የሚሳነው ነገር የለም። ምንም የሚረሳው ነገር የለም። እያንዳንዱን ነገር አላህ ይተሳሰባል፣ ማንንም አይበድልም። وزنوها قبل أن توزنوا፣ ስራችሁን መዝኑት ከመመዘናችሁ በፊት። ለአኼራ ይጠቅማል አይጠቅምም? አባ ሁሬራ አለቀሱ። ምን ነው የሚያስለቅሱት? ሞት ፈሩ እንዴ? لا፣ ሞት ለማን ይቀራል? ነገር ግን የሚሄድበት ሀገር ረዝመቱ የያዝኩት ስንቅ ማነሱ ያስለቅሰኛል። አባ ሁሬራ 5374 ሐዲሶችን ለዚህ ኡማ ያስተላለፉ፣ በዒልም ላይ እድሜያቸውን የጨረሱ ታላቁ ሰሃባ አባ ሁሬራ ካስለቀሳቸው እኛስ ያዝነው ስንቅ። ስለዚህ የስንቅ ወር መጣልን። ስንቅ የምናከማችበት፣ ኸይር ነገር የምንይዝበት፣ ብዙ ሐሰናት የምናገኝበት፣ መልካም ነገር የምንሸምትበት ትልቅ ወር ነውና ይህ ወር ላይ እንጠቀም ነው መልእክት ማስተላልፈው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ወር ሲመጣ ከወትሮ የተለየ ይሆናሉ። አብደላህ ብኑ አባስ ረዲየላሁ ዐንሁማ ሲናገሩ ካነ ነቢዩ ሰለላሁ ዐለይሂ ወሰለም አጅወደ ናስ ቢልኸይር፣ በኸይር ነገር ከሰው ሁሉ ቸር ነበሩ። وكان أجود ما يكون في رمضان حين يلقاه جبريل፣ በጣም ደግሞ ቸር የሚሆኑት ለጋስ የሚሆኑት በጣም ኸይረኛ ደግሞ የሚሆኑት በረመዳን ወር ነው ጅብሪል ጋር ሲገናኙ። وكان جبريل عليه السلام يلقاه كل ليلة في رمضان፣ በረመዳን በእያንዳንዱ ሌሊት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይገናኛል። حتى ينسلخ يعرض عليه النبي صلى الله عليه وسلم القرآن፣ ከነቢዩ ጋር ቁርአን ይቀራራል። የምን ወር ስለሆነ? የምን ወር ስለሆነ? የቁርአን ምን የወረደበት ቁርአን። ሱብሓነላህ፣ ይሄ ወር ይገርመኛል። ዘቡር የወረደው፣ ኢንጂል የወረደው፣ ተውራት የወረደው በረመዳን ወር ነው። ቁርአንስ የወረደው በምን ወር ነው? በረመዳን። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። አላህ ይዘንልን። እኛ ታዲያ የምን ወር አደረግነው? ሐቂቃ ረመዳን መጣ የነሺዳ ወር፣ ረመዳን መጣ የመንዝማ ወር፣ ረመዳን መጣ የሱዳን ዘፈን ወር አይደል? የሱዳን ዘፈን ሐዲስ የሚመስለው ሰው አለ፣ አረበኛ ስለሆነ ሙሰልሰል ምናምን እያየ ረመዳንን በዚህ ብቻ የሚጨርሳለ። ላ ትላልቅ ሰለፎቹ ዓሊሞቹ ይህ ወር ሲመጣ በጣም ልዩ ትኩረት ነበር የሚሰጡት። ከዛ መካከል ኢማሙ ማሊክ ረሕመቱላሂ ዐለይሂ ታላቁ ዓሊም ከመዝሀብ ሁለተኛ ላይ የሚጠሩት ከአቡ ሐኒፋ ቀጥሎ የመጡት ለቁርአን ልዩ ክብር ይሰጡ ነበር። ሰለፎቹ በአጠቃላይ وكان سلفنا الصالح يكثرون من تلاوة القرآن፣ ረመዳን ሲመጣ ቁርአንን መቅራት ያበዙ ነበረ። في رمضان في الصلاة في رمضان في الصلاة፣ በረመዳን በሰላት ውስጥም ከሰላቱም ውጪ ይቀሩ ነበር። كان الزهري ኢማሙ ዙህሪ ረሕመቱላህ ዐለይሂ إذا دخل ረመዳን የገባ ጊዜ ይላሉ፣ إذا دخل رمضان يقول እንዲሉ ነበር፣ إنما هو تلاوة القرآن፣ ረመዳን እኮ ማለት ቁርአን የሚቀራበት ወር ነው። وإطعام الطعام ምግብ የምናበላበት፣ نعم ሰደቃ የምናበላበት። አላህ ርዝቅን ያሰፋልህ ወንድሜ፣ አላህ ርዝቅሽን ያሰፋልሽ እህቴ። አሁኑ አበርክቺ ሰደቃሽን። ወንድሞችሽ እህቶችሽ፣ ወንድሞችህ እህቶችህ፣ ሙስሊም ወንድሞችህ ማለት ነው፣ ጎረቤቶችህ በአጠቃላይ ረመዳንን በደስታ ያሳልፉት። ማፍጠሪያውን አመቻችላቸው። ዘርጋ እጅህን፣ አላህ ይዘራጋልሃል። የሰደቃ ወር ነው። ነቢዩ ቸር የሚሆኑበት ወር አይደል?
ከአሁኑ እናመቻችላቸዋል። ምን ላፈጥር ነው ብለው አንዳንድ ቤት ምንም ያጡበት እኮ አለ። ሱብሓነላህ ጾም ውለው ጾም ያመሹበታል። እስር ቤቶች ላይ ማረሚያ ላይ የገባ ያውቀዋል። ማፍጠሪያ ይዘህ ሂድ። የምታውቃቸው ወንድሞች ጋር አብሽር ወንድሞችን አስፈጥር፣ ተምሮም ይሄን በል ስጥ። የታሰሩ ወንድሞች የሚያፈጥሩበት የሚያጡበት ወቅት አለ። ይሄን አመቻች። ጎረቤቶችን ተመልከት፣ አመቻች፣ ክፈት፣ አላህ ይከፍትልሃል። ሰደቃ ትልቅ ብርሃን ነው። በተለይ የቲሞችን እናስታውስ። አባታቸው ጥሏቸው የሄዱት የቲሞችን እናስታውሳቸው። የትም ቤቶችን አርመላ የተባለችውን ባል የሞተባት የትም የምታሳድገዋን እናስታውሳት እህታችንን። ሰድቅ፣ ስጥ፣ አላህ ይሰጥሃል። የእኛ ሰደቃ አላህ ይዘንልን። ሞት ሲመጣብን ነው አይደል? እንዲህ ሞት ሲመጣ እኮ ከሀብታችን 1/3 ነው የተፈቀደልን። ሌላው የወራሽ ነው፣ የኛ አይደለም። አላህ አስቀድማችሁ ለግሱ፣ ወአንፊቁ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ሲሳይ ለግሱ፣ ስጡ። ሚን ቀብሊ አን የእትየ አሐደኩም ልመውት፣ አንዳችሁ ላይ ሞት ከመምጣት በፊት፣ ፈየቁል ከማለቱም በፊት ረቢ ጌታዬ ወይ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ ዱንያ ላይ እኮ ትንሽ ጊዜ ብትሰጠኝ ብታቆየኝ፣ ፈአሰደቀ ሰደቃ አወጣ ነበር ይላል። እምቢ ያለውን ሰደቃ ይዛን ይመኛል። ወአኩን ሚነ ሳሊሒን ከደጋጎች መሆን ነበር ይላል። ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ አላህ አንዲት ነፍስ ጊዜዋ የደረሰ ሰዓት አያዘገያትም። ሞት እኮ ጊዜ አይሰጥህም። ትልቅ ነው ትንሽ እናቆየው፣ የሀገር ሽማግሌ ነው አይልም ሞት። እርጉዝ ናት እስክትወልድ እንጠብቅ አይልም ሞት ሲመጣ። ትንሽ ነው ይደግ አይልም። ትላንት አግብተዋል፣ አረ አንድ ዓመት እንኳን ሙሽራነቱን እንኳን ይጨርስ ይቆይ ይውለድ አይልም ሞት ከመጣ። ትላንት አባቱን ቀብረዋል፣ ዛሬ እሱ እንዴት አረ ሐዘኑን ይጨርስ አይልም ሞት ሲመጣ። የዛ ሰዓት ይመጣል። ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ አንዲት ሰዓት ወደፊት ወደኋላ አይልም። በዛው ሰዓት ሞት ይዞን ይሄዳል። ኻቲማችን አላህ ያሳምርልን። ስለዚህም ሰለፎቹ ረመዳን ሲገባ ቁርአን ይቀሩ፣ ምግብ ያበሉ፣ ሰደቃ ያበዙ ነበር። ስለዚህ ሰደቃ ላይ እንበርታ፣ ጎረቤቶቻችን እንመልከት፣ የተቸገረን እንለግስ። ወላሂ አላህ ይከፍትልሃል። አንድ ወንድም አለ መርካቶ፣ ንግዱ ትንሽ ጠበብ ሲልበት ወይም ደግሞ ንግድ ገበያ ሲጠፋ አለ ሰደቃ አወጣለሁ አለኝ። ሰደቃ ሳወጣ አለኝ አንዳንዴ ያማክረኛል። አንድ በሬ አርድና አለ አንዳንዴ ተበድሬ እገዛለሁ አለ። ማስገፍፍበት ማጣበት ጊዜ አለ አለ። ሱብሃነላህ። ያንንም አድርግና አለ እሁድ ሰደቃ አውጥቼ ወላሂ ማክሰኞ ውጤቱን አገኛለሁ አለ። ሰደቃ ርዝቅን ራሱን ያሰፋል። አንፊቅ ዩንፈቅ አለይክ አይደል? ስጥ ይሰጥሃል ነው። ስለዚህ ረመዳን የሰደቃ ወር ነውና አደራ ጎረቤቶቻችን በተለይ እንመልከታቸው። ወካነ ኢማሙ ማሊክ ረሕመቱላህ ዐለይሂ ኢዛ ደኸለ ረመዳን፣ ልብ በሉ አዳምጡኝ ሐዲስ የኢማሙ ማሊክ። ኢዛ ደኸለ ረመዳን፣ ረመዳን የገባ ጊዜ ተረከ ቂራአተ ልሐዲስ፣ የሐዲስን ቂርአት ያቆማሉ። ወመጃሊስ ልዕልም፣ የዕልም የሚቀማመጡበትን ቦታ በአጠቃላይ ያቆሙና ወአቅበለ አላ ቂራአት ልቁርአን ሚን ልሙስሐፍ፣ ፊታቸውን ወደ ቁርአን ሙስሐፉን ይዙትና ቁርአንን ብቻ ይቀራሉ። ግልጽ ነው። ኢማሙ ማሊክ ሙሐዲስ ያ ሁሉ ደረሳ ኖሯቸው ኪታብ የሚያስቀሩ ታላቁ ዓሊም በረመዳን ይህንን አቁመው የቁርአን ወር ነው ብሎ ቁርአን ላይ ትኩረት ካደረጉ በአላህ እኔና አንተ እኔና አንቺ በነሺዳና በመንዙማ በዘፈን ልናሳልፈው ሙሰልሰል እያየን ልናሳልፈው ይገባል። ድራማ ምናምን እያለን ልናሳልፍ ረመዳን ሊያዘናጉን እኮ ስንት የአረብ ቻናሎች በአጠቃላይ ምን ይመጣል? ሙሰልሰል ፊ ረመዳን እያሉ ገና ያስታውቃሉ። በረመዳን ጠብቁን እያሉ ሰውን ማዘናጊያ ከአላህ መንገድ የሚያዘናጋ እንደዚህ እንዘጋጃለን። በአላህ ይህን እድል ፉርሳ እንጠቀምበት። ወላሂ እድሉን እንጠቀም። እኔ በየጊዜው እንደ ምሳሌ እናገረዋለሁ። ሼህ ኢድሪስ ረሕመቱላህ ዐለይሂ ታላቁ ዓሊም የዛሬ 15 ዓመት ፈተህ አባቦራ መስጂድ አብረውኝ አወሰፍ ሰግደው ተራዊ ሰግደው ነገ ለመጾም ነይተው ሰዎችን አስተምረው ጠዋት ላይ ወደ አኼራ ሄደዋል። ረመዳንን ነይተውት ሁሉም ይሄዳል። ስለዚህ እኛ ረመዳን ዋስትና የለንም። ሐቂቃ እንድረሰው አንድረስ አናቅ። ከደረስን በኋላ እንጨርስ አንጨርስ አናቅ። አላህ ከሚጨርሱት አላህ አድርገን። ቀጣይ ለሚቀጥለው ዓመት እንድረስ አንድረስ አናውቅ። ግን ምኞታችን ሁሌ በየዓመቱ አላህ ይደጋግምብን። ከሚደጋግምባቸው አላህ አድርገን። በየዓመቱ ረመዳን ከሚያገኙ ባሪያዎች መካከል አላህ አድርገን።
እነዚህ ግን እንጠቀምበት፣ እንለወጥበት፣ እንቀየርበት። እንደው የቁርአን ወር ነው። በአላህ ቁርአን ላይ ትኩረት እንስጥ። ቁርአንን እናንብበው። ሰማይና ምድር የተገናኙበት የአላህ ደብዳቤ የመጣበት إنا أنزلناه في ليلة القدر ብሎ አላህ ቁርአን የወረደበት ሌሊት ነው ብሎ የረመዳን የተናገረበት፣ ስለ ረመዳን ስለ ቁርአን የተናገረበት የአላህን ደብዳቤ ዛሬ ካላነበብነው መቼ ነው የምናነበው? በረመዳን ቁርአን ያልቀራ ሰው መቼ ነው የሚቀራው? በአላህ በረመዳን ቁርአን መቅራት ያልገራለት ሰው፣ በረመዳን መስጊድ መግባት ያልገራለት ሰው፣ በረመዳን ዱዓ ማድረግ፣ ዚክር ማድረግ፣ ሰደቃ መውጣት ያልገራለት ሰው መቼ ነው የሚገራለት? ይህንን ነው ስንሰራ አላህ ሲያገራልን፣ ያ ረብ እስቲቃማውን ለግሰኝ፣ ያ አላህ ሁሌ አንተን ምገዛ አድርገኝ፣ ሞት እስከሚመጣብኝ ጊዜ ድረስ የአንተ ባሪያ አድርገኝ ብለን አላህን እንማጸነው። ዱዓ እናብዛ። ይህ መጨረሻ ነው ብለን እናስበው። ለምን አብዛኛው ማሻ አላህ መስጊድ የሚያምረው እኮ ቀለሙ ምኑ አይደለም፣ ቀለሙም አስፈላጊ ነው መስጊድን መንከባከብ። ነገር ግን የመስጊዱ ውበቱ እናንተ ናችሁ። የመስጊዱ ውበቱ ሰጋጆች ናቸው። የመስጊዱ ውበቱ አማኞች ናቸው። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ ነው እኮ። የአላህን ቤት እኮ የሚያሳምሩት እነዛ በአላህ ያመኑት ሰላት የሚሰግዱ በአኼራ የሚያምኑ ብሎ ነው አላህ የገለጻቸው። የመስጊዱ ውበቶች እነዚህ ናቸው። ረመዳንን መስጊዱ ውበት አድርገን ከረመዳን በኋላ ውበቱን ልናበላሽ ይገባል እንዴ? ስለዚህ ይሄን ማስተላለፉ ምንድን ነው? ሚዲያዎችም አሉ ለየቦታ ያደርሱልናል ብዬ ተስፋ አድርጋለሁ። የረመዳን ባሪያ ብቻ ለመሆን አንነይት ካሁኑ ማለት ነው። ሰው ይነይታል ገና፣ በዚህ መሆን የለበትም። ሁለት ከገባም በኋላ ደግሞ ረመዳንን በአግባቡ እንጠቀምበት። እያንዳንዱ ነገር ጊዜው ይሄድልኝ ይላል። አንዳንዱ እንቅልፍ ቀኑን ሙሉ ሌሊቱን ሙሰልሰል አልባሌ ነገር መጥፎ ነገር በመስራት አላህ የሚጠላው ነገር በመስራት ያሳልፍና ሱቢ ሊቀርብ ሲል ስሁሩን ድፍቅ አድርጎ በላ እንቅልፍ፣ ሱቢም የለ ምን የለ፣ የሆነ ሰዓት ተቀስቅሶ ረፋድ ላይ ይሰግዳል። ምን ይላል? አምና እንደዚህ ያሳለፍክ ወንድሜ፣ አምና እንደዚህ ያሳለፍሽ እህቴ፣ ዘንድሮም እንደዛ ልታሳልፊ ነው? ዘንድሮም እንደዛ ልታሳልፍ ነው? ላ ይሄ መሆን የለበትም። እንዴት ስንት ዓመት የሸይጣን ባሪያ ሆነን እንገል? በሸይጣን በስሜታችን እንዴት ተሸውደን እንሄዳለን? ሁሌ አላህ ባሪያ። በአንድ ስጁድ እኮ ነው ኢብሊስ ከጀነት የተባረረው። እኛ ስጁድ ባደረግን ቁጥር ያለቅሳል፣ ያብዳል። የአደም ልጅ ስጁድ ታዘዘ እሺ ያለ ጀነት አለው። እኔ ስጁድ ታዘዝኩ እምቢ አልኩኝ ለእኔ ጀሃነም አለኝ ይላል። ጠላታችን የሚበሳጭብን ወዳጃችን አላህ የሚደሰትብን ከሆነ ታዲያ ስጁድ ለምን አናበዛም? ታዲያ ሰላት ለምን አናበዛም? ታዲያ ሁሌ ለምን አንሰግድም? በረመዳን ብቻ ለምን? በዚህ መልኩ መሆን የለበትም። ሁሌ አላህ ባሪያ። ለዚህ ነው እኮ ረሱል ዓለይሂ ሰላቱ ወሰላም ዱንያ ለቀው ወደ አኼራ ሲሄዱ ሰሃቦቹ ተረበሹ። አቡበከር መጡ። የነቢዩን ጀናዝ ፊታቸውን አዩና አንቱ የአላህ መልእክተኛ፣ እናቴም አባቴም ለእርሶ ፊዳ ነው አሉ። ፊዳከ አቢ ወኡሚ ያ ረሱላላህ፣ እርሶ በህይወትም እያሉ ሞተውም ያምራሉ አሉና ለሰዎች ግን መልእክት ነገሩ። መን ካነ ያዕቡዱ ሙሐመድ፣ ሙሐመድን የሚገዛ ካለ ፈኢነ ሙሐመድ ቀድ ማት፣ ሙሐመድ በእርግጥም ሙቷል። ነገር ግን አላህን የሚገዛ ካለ ፈኢነ አላህ ሐዩን ላ የሙት፣ አላህ ሕያው ነው መቼም አይሞትም። አላህ የረመዳንም የሸዋልም የሻዕባንም የሙሐረምም የረጀብም የዙልቂዳም የዙልሂጃም የሁሉም ወራት ምንድን ነው ጌታ ነው። የሁሉም ቀናት ጌታ ነው። የሁሉም ደቂቃ፣ የሁሉም ሰዓት፣ የሁሉም ሰከንድ፣ የሁሉም ነገር ጌታ ነው አላህ። ሁሌ ሊመለክ የሚገባው ማን ነው? አላህ ነው። በጊዜ ገድበን አይደለም አላህን የምናመልከው። ስለዚህ ረመዳንም ይገባል፣ ምን ይላል? ይሄዳል። ረመዳን የተጠቀመ ኸይር ነገር ሸምቶ ሄደዋል። በረመዳን የከሰረ ግን ኪሳራ ይዞ ሄደዋል። ይሄዳል። ይኸው ሳምንት ቀረ እያልን ነው አይደል? ትንሽ ቀን ቀረ እያልን ነው። ወር ቀረ እያልን ነበር አይደል? 2 ወር ቀረ፣ 3 ወር ቀረ እያልን ነበር። እነዛ 3 ወሮች እንዴት አልፎ አሁን እንደደረስን አስቡት። አሁንም ይገባና ደግሞ ገናው እንደዛው እልም ዒድ ይሆናል። ከዛስ የዒድ ቀን ጸጸት ይመጣብናል። ምን አይነት ጸጸት? በየቦታው እየተናገርኩት ያለው ልክ ኢሻ ሰግደን ተራዊ የለም ይቆጨናል። ምን ነው በረመዳን ያሳለፍኳቸው የተራዊ ሌሊቶች ያልሰገድኳቸው ምን ነው በሰገድኩ እንላለን። ጸጸቱ የዛን ይጀምራል። ግን አላህ አያመን ማዕዱዳት የተቆጠሩ ቀናቶች ናቸው አለ። ጥቂት ቀናቶች 29 ወይም 30 እነዚህ ቀን ላይ እንጠቀምባቸው። ግልጽ ነው። ስለዚህ ስለ ቁርአን ዑለማዎች የተናገሩትን ብናገር በጣም ብዙ ነው። የቁርአን ወር ነው። ቁርአን ላይ እንዴት እንደነበሩ ኢማሙ ሻፊ ረሕመቱላሂ ዐለይሂ 60 ጊዜ ያኸትሙ ነበር ይባላል። የሚገርም እኮ ነው። በሰላት ውስጥም ከሰላት ውጭ በቃ ሙሉ ጊዜያቸውን ለሱ የሰጡ። አላህ ይዘንልን። እኛ ረመዳን መጣ፣ ጊዜው አልሄድም፣ ጾም ነው፣ application game ምናምን፣ አሃ በዚህ ማለፍ የለበትም አይደለም። Game እየተጫወትን የሆነ ነገር እየተላላክን አንዳንድ አሽረ ለዋኺር የሚመጣና ኢዕቲካፍ ተቀምጦ ሰው ለምን እንደተቀመጠ ይዘነጓል። ባልባሌ ነገር ኢዕቲካፍ የሚያስቀም ያሳልፍ game ምናምን ላ ይህ ውድ ሌሊት ነው። ቀታዳ የሚባሉት ታላቁ ዓሊም ሁሌ ቁርአንን በሳምንት ያኸትማሉ። ሁሌ ረመዳን ከረመዳን ውጪ ማለት ነው። يختم القرآن في كل 7 ليال دائما وفي رمضان ረመዳን ግን ሲመጣ في كل ثلاث በየሶስት ቀኑ ያከትማሉ። في العشر الأواخر የመጨረሻ عشر الأواخر ላይ 10 ቀናት ሲቀራቸው ደግሞ في كل ليلة በእያንዳንዱ ሌሊት ያከትሙ ነበር። ጊዜያቸውን ይጠቀማል። ስለዚህ ኢዕቲካፍ ስትገባ ወንድሜ ዝግጅት አድርገው ነው። እንደ አምና መሆን የለበትም። ኢዕቲካፍም ገብተህ ንግድ የምናጧጥፍበት አይደለም። ዱንያን እኮ እርግፍ አድርገን አይደል የመጣ ነው። አዎ ንግድን እዚህ እንደዛ እሱን አቁም። በቃ ወደ አላህ የምንቃረብበት ሩህን የምታጸዳበት ነውና በዚህ መልኩ ሌላው መልእክቴ ደግሞ ከዚሁ ከረመዳን ጋር የተያያዘ ከአላህ ጋር ተውባ ማድረግ እንዳለብን መጀመሪያ ተነጋግረናል። እስቲግፋር አድርገን ምህረት ለምነን አላህ ስብሓነሁ ወተዓላን ምህረት ለምነን መገናኘት እንዳለብን ተነጋግረናል። ሌላው እርስ በራሳችን ባለን ግንኙነት ግን እናሳምረው። ቂም ይዘን ተያይዘን ተኮራርፈን ይህንን ታላቅ ወር እንዳንቀበለው ግልጽ ነው። አውፍ ተባብለን ንጹህ ሆነን ነው መቀበል ያለብን። ሙስተዒድ ነህ? እስቲ እኔን መጀመሪያ አውፍ በሉ። ያስቀየምኳችሁ በሚዲያም በምንም ስናገር ምላስ አንዳንድ ይኸው በነሻጣ የሆነ ቃል ልናገር እችላለሁ። ቀልቡን የነካሁት ካለ አውፍ በሉ ለአላህ ብላችሁ። እኔንም በየትኛው መንገድ ስሜን ያነሳ ካለ አውፍ ብያለሁ ለአላህ ብዬ አውፍ እንባባል። ይሄ የአውፍታ ወር ነው። ሰሃቦቹ እና አብደላህ ብን መስዑድ ሲናገሩ አንድ ምንም ሰው ቀልቡ ላይ አንድች ነገር ይዞ ረመዳን ከኛ መካከል የሚቀበል የለም ያሉት ንጹህ ሆኖ ነው የሚቀበለው። ሱብሃንአላህ። እኛ ግን ስንት ጊዜ ውስጥ አለፉብን። ሰው ረመዳን መጥቶ አውፍ ማይባባል አለ አይደል? ኸይር ነገር የሚያመልጠው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንደዚያ ነው። እቺን ሐዲስ በደንብ አዳምጡ። ታላቁ ሰሃባ አባ ሁረይራ ያስተላለፉት ሰሂህ የሆነ ኢማም ሙስሊም የዘገቡት ነው። تفتح أبواب الجنة የጀነት በር ይከፈታል አሉ። يوم الاثنين ويوم الخميس ሰኞ ቀንና ሐሙስ ቀን የጀነት በር ይከፈታል አሉ። فيغفر لكل عبد ለሁሉም የአላህ ባሪያ ወንጀል ይማራል። لا يشرك بالله شيئا በአላህ ላይ ቅንጣት የማያጋሩ የአላህ ባሪያዎች ወንጀላቸው ይማራል። የተውሂድ ሰዎች አላህ አድርገን። የተውሂድ ደረጃ አያችሁ፣ አላህን በብቸኝነት መገዛት፣ ሽርክን መራቅ በተለያዩ ሰበቦች ወንጀላችን እንዲማር አላህ ያደርጋል። አላህ ይማረን። አላህ በሱ የማያጋሩ ሰዎች ወንጀል ይምራል አሉና ኢላ ረጁለን አንድ ሰው ግን ሲቀር፣ ምን አይነት ሰው? በአላህ አጋራም፣ ነገር ግን አንድ ሰው ከነርሱ ተለየ። ካነት በይነሁ ወበይነ አኺህ ሸሕና በሱና በወንድሙ መካከል ኩርፊያ፣ ቁርሾ፣ ቂም የተጣላ ሲቀር የነዚህ የሱ ግን አይሆንም አሉ። ፈዩቃሉ ይባላል አንዚሩ ሃዘይኒ ሐታ የስጠሊሃ አንዚሩ ሃዘይኒ ሐታ የስጠሊሃ የእነዚህን ሁለቱን ሰዎች የተኮራረፉትን በመካከላቸው ያሉትን ግንኙነት እስኪያስተካክሉ አዘግዩት አቆዩት ይባላል። ያ አላህ ስንት መግፊራ አምልጦናል። የተፈቀደልን እኮ ስንት ቀን ነው? 3 ቀን ነው አይደል? ሐዲሱ እንዳለው ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ኢማም ሙስሊም ቡኻሪ ተስማምተው የዘገቡት ላይ አነስ ብኑ ማሊክ ባስተላለፉት ሐዲስ ላይ لا تباغضوا ولا تحاسدوا ولا تدابروا ولا تقاطعوا وكونوا عباد الله إخوانا፣ አትኮራረፉ፣ አትመቀኛኙ፣ ጀርባ አትሰጣጡ፣ አትቆራረጡ፣ እናንተ የአላህ ባሪያዎች ወይ ወንድማማቾች ሁኑ አሉና ولا يحل لمسلم ለአንድ ሙስሊም አይፈቀድለትም أن يهجر أخاه فوق ثلاث ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድለትም። ሰውነ ይሰማል፣ ከ3 ቀን በላይ ግን አይሆንም። እኛ እኮ የአላህ የዲን ጉዳይ እንኳን እኮ አይደለም አይደል? በቃ ማይጠቅም ማይረባ ነገር ላይ ራሱ ሱብሃንአላህ ስንት ዓመታት አለፉብን፣ ስንት ወራት አለፉ፣ ስንት ረመዳኖች አለፉብን። ላ የዘንድሮ ግን በዚህ መሆን የለበትም። ንጹህ አድርጌ ይኸው ሁሉም ቀብር እየገባ ነው፣ እየሄደ እያየን ነው። ወንድም፣ ጎረቤት፣ አባት፣ እናት እየሄዱ እያየን ነው። ታዲያ ለምን ስራዬን አበላሽቼ ንጹህ ሆኜ ለምን አንቀበልም? አላህን ዘንድስ ንጹህ የሚድነው ማን ነው? إلا من أتى الله بقلب سليم አይደል እንዴ? ነቢዩ صلى الله عليه وسلم የጀነት ሰው ይመጣል አሉ። አንድ ቀን ከመስጊዱ በር አንድ ሰው ገባ። በሁለተኛው ቀን አሁንም የጀነት ሰው ይመጣል አሉ። አንደኛው ሰሃባ መጣ፣ ራሱ ድጋሚ። በሶስተኛው ቀን ሲሉ ያ ራሱ ሰሃባ ሲመጣ አብደላህ ብኑ ዓምር ብን አልዓስ፣ የዓምር ብን አልዓስ ልጅ አብደላህ ጀነት የገባበትማ ሰበብ ሌሊት የሚሰራት ልዩ ዒባዳ አለችና እሱን ማጣራት አለብኝ ብሎ ሄደ፣ ተከተለ ቤቱ። እንደው ከቤተሰብ ትንሽ ስለተቀያየምኩ አንተ ጋር የተወሰነ ጊዜ ልቆይ ነበር ፍቃድ ከሆነ አለ። ሰሓቦቹ ረሕማ አላቸው አይደል? ቤቴ እኮ ቤትህ ነው አብሽር አለው። ሱብሓነላህ እዝነታቸው ልዩ ነው። አላህ ሲገልጻቸው ምን አለ? ሙሐመዱን ረሱሉላህ ወለዚነ ማዐሁ አሽዳሁ አለል ኩፋር ሩሐማኡ በይነሁም፣ ለከሃዲያን ብርቱ እርስ በራሳቸው እዝነት። እኛ አላህ ይዘንለን ተገላቢጦሽ ሆነ። ቤቴ ቤትህ ነው አብሽር አለው። ተኛ፣ ያየዋል። ሌሊት የሚሰራው ሲጠብቅ የሚሰግደው እንኳን ሰላት የለም፣ ተሐጁድ ምን የለ፣ ሌሊት ሰላት የለም። ምናልባት ሱቢ ሊቀርብ ሲል ብቻ ሁለት ረካ ይሰግድና መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው ነገ እስቲ ሊደግሞ ይችላል። ሁለተኛው ቀን ምን ሶስተኛውም እንደዛው ሲሆን የተለየ ስራ የለም። ጀነት ያስገባው ምንድን ነው? እንግዲህ እኔ ከቤተሰብ የማልተጋጨው ነቢ ስ ሰለም 3 ቀን የጀነት ሲሉ መጣህ፣ ጀነት የገባህበትን ስራ ለማግኘት ብዬ ነው የመጣሁት። ሳየው ግን ያው የተለየ የለም። አዎ እንዳየው ነው፣ ምንም የለም አለው። እሺ በል ቻው ብሎ ሲሄድ ና አለው። ምናልባት ግን አንዲት ስራ ልትሆን ትችላለች። ምን? አንድች ሌሊት፣ አንድች ሌሊት ሱብሃነላህ አሳልፌ አድሬ ተኝቼ አላቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ አውፍ ያልኳቸው ቢሆን እንጂ አለ። እቺ ናት እዚህ ደረጃ ያደረሰች ብሎ ከባድ ነው እቺማ እያለ አብደላህ ብኑ ዓምር ብን ልዓስ እንደዚህ እየተናገረ ሄደ። ወንድምህን ንጹህ፣ ይህ የወንድማማችነት የአንድነት ወር ነው እኮ አይደል? የምንሰባሰብበት የምንገናኝበት ልዩ ወር ነው። ዒባዳዎች የሚሰባሰቡበት ወር ነው እኮ ረመዳን። ጾሙ አለ፣ ሰላቱ አለ፣ ዘካው ሰደቃው አለ፣ ዑምራው አለ። ረመዳን ዑምራ በረመዳን ያደረገ ከኔ ጋር ሀጅ እንዳደረገ ይቆጠራል አሉ ነቢዩ ስ ሰለም። አላህ በዚህ ረመዳን ዑምራን አላህ ይወፍቀን። አራሚን በሉ አሰስቱ። የነየት የለም እንዴ? የለም እንዴ? ወላሂ አላህ ነው የሚያሳካው። የዛሬ 11 ዓመት 12 ዓመት የተከሰተ ታሪክ ልንገራችሁ። አምስት ወንድሞች ሀጅ ለመሄድ አራቶቹ በቃ ገንዘብ አለን ብለው በራሳቸው ተማምነው ይሄዳሉ። አንደኛው ጨነቁ፣ ያ ረብ እንደው አላህ ባሳካልኝ እያለ ይሄዳል። አራቱ ሞልቷል ተባሉ። አንደኛው ያ አላህ እያለ የነበረው ምን አለ? ተሳካለት። ገንዘብ ስላለ ብቻ ትሄዳለህ እንዴ ሀጅ? አላህ ካልወፈቀ ትሄዳለህ? ላ። ስንትና ስንት በቢሊየን በሚሊየን የሚቆጠር ገንዘብ ኖሯቸው ከአባን ያላዩ ስንት ወንድም እህቶች አሉ። አላህ ካልከፈተልህ ለበይክ አላህ ካላለ የለም። ስለዚህ ጥሩን እያንነየት ሰበቡን ለማሟላት እንጣር። አላህ በየትኛው መንገድ እንደሚያመቻቸው አናውቅም። ግልጽ ነው አይደል? ስለዚህ ዒባዳዎች የተሰባሰቡባት ልዩ ወር ናት ረመዳንና ይህንን ወር እንደው በዚህ መልኩ አንቀበል። አንድ ሐዲስ ተናግሬ ላብቃ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ስለ ረመዳን ሲነግሩን ልዩ ሌሊት እንዳለባት፣ የኸይር በሮች በአጠቃላይ የሚጠራባት፣ አላህ ስብሓነሁ ወተዓላ በእያንዳንዱ ሌሊት ላይ ባሪያዎችን ከጀሃነም እሳት የሚያወጣበት እንደሆነ እንዲህ ብለው ገለጹ። ኢዛ ካነ አወሉ ለይለት ሚን ሸህር ረመዳን፣ የረመዳን የመጀመሪያው ሌሊት ሲመጣ ሱፊደት ሸያጢን ሸይጣኖች ይታሰራሉ። ወመረደቱል ጂን የጂን አመፀኞች በአጠቃላይ ይታሰራሉ። ወጉሊቀት አብዋቡ ናር የጀሃነም በሮች ይዘጋሉ። ፈለም ዩፍታሕ ሚንሃ ባቡን አንድም የጀሃነም በር አይከፈትም በረመዳን። ወፉቲሐት አብዋቡል ጀና የጀነት በሮች ይከፋፈታሉ። ፈለም ዩግለቅ ሚንሃ ባቡን አንድም የጀነት በር በረመዳን አይዘጋም። ወዩናዲ ሙናዲን ተጣሪ ይጣራል። ያ ባጊየል ኸይር አንተ ኸይር የምትሰራ አንተ ኸይር ላይ ያለህ ሰው አቅቢል ና፣ የራሕመት ወር መጥቷል።
ኸይር ላይ ና ተጣደፍ ይጣራል፣ ጥሪ ያደርጋል። ويا باغي الشر፣ ሸር ላይ የተቀመጥክ፣ መጥፎ ነገር ላይ ያለህ፣ ተንኮል ላይ ያለህ፣ ሸር ላይ ያለህ أقصر አቁም፣ የራህመት ወር ላይ ያለው አቁም እያለ ይጣራል። ولله عتقاء من النار፣ አላህ ከጀሃነም እሳት ነፃ የሚያወጣቸው አሉ። وذلك كل ليلة፣ ይሄ ደግሞ በእያንዳንዱ ሌሊት ነው አሉ። የአላህ አላህ ሁር ካላቸው አላህ አድርገን። በእያንዳንዱ ሌሊት አላህ ባሪያዎችን ከጀሃነም እሳት ሁር ይላል። ወደ ኸይር ያለ ሰው ና፣ ሰላት ላይ በጊዜ ስገባ የነበርክ ና፣ ይበልጥ አስቀድመ ግባ። ሰደቃ ላይ ስትበረታት የነበርክ በጣም ጨምርበት ና። መልካም ነገር ስትናገር ዚክር ላይ ያለህ፣ ዱዓ ላይ ያለህ አብዛው ይጠራል። መጥፎ ነገር ላይ ያለህ፣ ቁማር ስትጫወት የነበርክ፣ ወለድ ስትበላ የነበርክ፣ ኸምር ስትጠጣ የነበርክ፣ ዝሙት ላይ ያለህ፣ ሰላት ላይ የተዘናጋ أقصر ተቆጠብ ከዚህ ስራ፣ የኸይር ላይ ነው ያለውና ያላቋርጠ ወደ ኸይሩና እያለ ይጣራል። አላህ ባሪያዎችን ከጀሃነም እሳት ሁር የሚልበት ወር ላይ ነውና ሁላችንም ለዚህ ወር ዝግጅት አድርገን በዚህ መልኩ እንቀበለው ለማለት ነው። አላህ ስብሓነሁ ወተዓላ ይህንን ወር አግኝተው በመልካም ነገር ከሚያሳልፉ ባሪያዎች መካከል አላህ አድርገን። ከተሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ይህ ረመዳን በህይወታችን ልዩ ረመዳን አላህ ያርግልን። የምንቀየርበት የምንለወጥበት ወር አላህ ያርግልን። ረመዳን የድል ወር ነው። ፈቱ መካ፣ ቃዲስያ፣ በድር ብዙ ድሎች የተገኙበት ወር ነው። የኛም አላህ ድል የምናገኝበት ወር አላህ ያርግልን። አላህ የምንለወጥበት የምንቀየርበት ወር አላህ ያርግልን። በዒባዳ ላይ ጠንካራ ሆነን የእሱን ደብዳቤ በየዕለቱ በየቀኑ በየደቂቃው በየሰዓቱ የምናነብ ኸይር ነገር ሰርተን የምናሳልፍ ረመዳን አላህ ያርግልን። ተራዊን እሱ መልኩ በሚፈልገው መልኩ የምንጨርስ አላህ ያርገን። በሰላቱም በሁሉም ነገር የምንጠናከር አላህ ያርገን። የታመሙብን ቤተሰቦቻችን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳው። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ጭንቀታችንን አላህ ያስወግድልን። በዚህ ረመዳን የምንተዛዘን ሁሉም ሰደቃ የሚያወጣ አላህ አድርገው። ኸይር ነገር ላይ የምንሽቀዳደም አላህ አድርገን። ያላገባውን አላህ ጥሩ ትዳር አላህ ይለግሰው። ልጅ የሌለውንም አላህ ጥሩ ልጅ አላህ ይለግሰው። ብዙ ዓመታት ትዳር ላይ ሆኖ ልጅ የተነፈጉ አሉ። ያ አላህ፣ አላህ ምንም የሚሳነው የለም። ሁላችንም በዱዓ ተበራርተን ኸይር ነገር ላይ ተቀምጠን እሱን ለምነን አላህ ስብሓነሁ ወተዓላ ለዚህ ነገር ከሚያጫቸው ባሮች መካከል አላህ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። አገራችንን ሰላም አላህ ያርግልን። በየከተማው በየክልሉ የሰላም አየር የምንተነፍስ በየሄድንበት ቦታ ኸይር ነገር የምናገኝ አላህ ያድርገን። አላህ ስብሓነሁ ወተዓላ እሱ በሚወደው ቦታ ሰብስቦናል። እዚህ ዱንያ ላይ አረፋ ላይ ሐጅ ላይ ይሰብስበን፣ በአኼራ ላይ ጀነተል ፊርዶስ ይሰብስበን፣ ጀነተል ፊርዶስ ይሰብስበን። መጨረሻችን አላህ ያሳምርልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.